ሰላም ጤና ይስጥልን። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? በያላችሁበት ሰላም ከእናንተ ጋር ይሁን። የሸገር ታይምስ ልዩ የመረጃ ጥንቅሮች፣ ዜናዎች እንደዚሁም ትንታኔዎች ከሰሞኑ በልዩ መልኩ እየተዘጋጁ እየደረሷችሁ ይገኛል። ለዛሬም ለእናንተ የመረጥነውንና በዕለቱ ብትሰሙት ልታተርፉበት ትችላላችሁ ያልነውን ልዩ ጥንቅር አዘጋጅተንላችኋል። እንደተለመደው ዜናችንን፣ ትንታኔያችንን እንደዚሁም ልዩ ልዩ የመረጃ ጥንቅሮቻችንን like፣ share እያደረጋችሁ ሸገር ታይምስንም subscribe እያደረጋችሁ ቤተሰብነታችሁን እንድታጠናክሩ በአክብሮት ጋብዘናችኋል። አብራችሁ እንድትቆዩ በድጋሚ እየጋበዝን ወደ ጥንቅራችን እናምራ። ፍጥጫው በይፋ ተጀምረዋል። ዶክተር ሙሉ ነጋ የአማራን ልዩ ኃይል ከወልቃይትና ራያ ልናስወጣ ነው ብለዋል። የወልቃይትና ራያ ሕዝብ ደግሞ ከዚህ በኋላ የትግራይ መስተዳደር መልካም ጎረቤታችን ነው እንጂ ፈጽመው አይመራንም በሚል በሰላማዊ ሰልፍ ሳይቀር ሀሳባቸውን ገልጸዋል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ በዚህ ጉዳይ ላይ ነው የዛሬው ጥንቅራችን ቆይታ የሚያደርገው። የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ የሆኑት ዶክተር ሙሉ ነጋ ከሰሞኑ ወልቃይትና ራያን አስመልክተው የተናገሩት ጉዳይ በርካቶችን እያነጋገረ ነው። ከኦሮሚያ ክልል የተላኩ የኦሮሞ አባገዳዎችና ሲንቄዎች የዛሬ ሳምንት በትግራይ ክልል በተወሰደው ሕግ የማስከበር እርምጃ ጉዳት ለደረሰባቸው ወገኖች የዕለት ደራሽ ድጋፍ ይሆን ዘንድ የምግብ አቅርቦት ይዘው ወደ መቀለ መጓዛቸው ይታወሳል። ምንም እንኳን ጉዳዩ በርከት ያሉ የመነጋገሪያ ነጥቦችን በር የከፈተ ከመሆኑ ጋር ተያይዘው የተለያዩ አስተያየቶች የተሰጡበት ቢሆንም፣ ማለትም የአሲምባ ዴሞክራሲ ፓርቲን የመሰሉ የፖለቲካ ኃይሎች ጉዳዩ ፖለቲካዊ መልክ አለ የሚል አስተያየት የሰጡበት ቢሆንም፣ ጀኔራል ባጫ ደበሌ አቦይ ስብሃት በሀገር መከላከያ ሰራዊት አሰሳ ከተያዙ በኋላ ሞተናል የሚል አስተያየት መስጠታቸው ቢያስገርምም የዶክተር ሙሉ ነጋ ቃለ ምልልስ ግን ከሁሉም የበለጠ ቀልብን የሳበ ነበር። በወልቃይት እንደዚሁም በሁመራ አሁንም ድረስ የጅምላ መቃብሮች እየተገኙ ይገኛል። ከፌዴራል መንግስት የሚላኩ የፌዴራል ፖሊስ መርማሪ ቡድኖች፣ የተለያዩ የሲቪክ ማህበራትና የመንግስት ባለስልጣናት ወደ ወልቃይትና ሁመራ እያመሩ የጅምላ መቃብሮችን፣ የተፈጸሙ አሰቃቂ የሰብአዊ ጥሰት ወንጀሎችን እየተመለከቱና ይፋ እያደረጉ ይገኛል። በዚህ መሃል ዶክተር ሙሉ ነጋ ወልቃይትና ራያ በትግራይ አዲሱ መስተዳደር ስር ይቀጥላሉ ብለዋል። የዛሬ ሳምንት ከተከናወነው የኦሮሞ አባገዳዎችና ሲንቄዎች የድጋፍ ስነ ስርዓት ማግስት በትግራይ ቴሌቪዥን ቃለ ምልልስ ብቅ ብለው ሀሳባቸውን የሰጡት የትግራይ ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ እንደተናገሩት የኦሮሞ ሕዝብ በጭንቅና እጅግ በአስፈላጊ ሰዓት ደርሰው ላበረከተልን አስተዋጽኦ እያመሰገንን አዲሱ አስተዳደር ከአጎራባች ክልሎች ጋር ያለው ግንኙነት በአንድ ጎኑ መልካም፣ በሌላ ጎኑ ደግሞ አሳሳቢ ነው ሲሉ ተናግረዋል። ዶክተር ሙሉ ነጋ ትግራይ ክልል ከኦሮሚያ ክልል ጋር እንደማይዋሰን በሚገባ ይገነዘባሉ። ለዚህም ነው በወሰን የማይጋራቸው የኦሮሞ አባቶችና ሲንቄዎች ለትግራይ ክልል ለተጎዱ የማህበረሰብ ክፍሎች የዕለት ደራሽ የሆናቸው ዘንድ የምግብ አቅርቦት ማቅረባቸውን ያመሰገኑት። በወሰን የሚዋሰኑት የአማራ ክልል ሕዝብ ጋር ግን ችግር እንዳለ ጠቆም አድርጎ አልፈዋል። ለዚህም ነው ከአጎራባች ክልሎች ጋር ያለን ግንኙነት በአንድ ጎኑ መልካም፣ በሌላ ጎኑ ደግሞ አሳሳቢ ነው ሲሉ የተናገሩት። ዶክተር ሙሉ ነጋ በዚሁ ቃለ ምልልሳቸው ከአፋር ክልል ጋር ያለን ግንኙነት እጅግ መልካም የሚባል ነው ሲሉ ይቀጥሉና ነገር ግን ከአማራ ክልል ህዝብና መንግስት ግን በዚህ ሰዓት የማንጠብቀው ነገር እየተደረገብን ነው ብለዋል። የኢትዮጵያ ማዕከላዊ መንግስትና የሀገር መከላከያ ሰራዊት ላለፉት ወራት በትግራይ ክልል ያካሄዱት ህግ የማስከበር ዘመቻ ዋነኛ ዓላማው ወንጀለኞችን ለህግ ማቅረብ፣ በክልሉ ህግና ስርዓትን የማስፈን ነው ሲሉ የሚናገሩት ዶክተር ሙሉ የመሬት ጉዳይ ግን ይህንን ዘመቻ እንደማይመለከተው ነበር የሚገባን ሲሉም ይቀጥላሉ። ወልቃይትና ራያን እናስመልሳለን የሚለው ሰሞነኛ አዝማሚያም የማንጠብቀው ሆኖብናል። በዚህ ሰዓትም የትግራይ ህዝብ እንደዚህ አይነት ጉዳዮችን መስማት አይፈልግም ሲሉ ተናግረዋል። የትግራይ ጊዜያዊ መስተዳድር የአማራ ጸጥታ ኃይል በተለይም የአማራ ልዩ ኃይልና ሚሊሻ ከወልቃይት ሁመራና ከራያ ለቆ እንዲወጣ ከፌዴራል መንግስት ጋርም ጭምር አቅጣጫዎችን አስቀምጠን እየተነጋገርን ነው የሚሉት ዶክተር ሙሉ የመሬት ማስመለስ ጥያቄ ካለ ግን የምንነጋገረው በህግና በህግ ጉዳዮች ዙሪያ ብቻ ነው ብለዋል። እንደ ዋና ስራ አስፈጻሚ ገለጻ ከሆነ የትግራይ ክልል ጊዜያዊ አስተዳደር ወልቃይትና ራያን ጨምሮ በስድስት ዞኖች እስከ ቀበሌ የደረሰ አዲስ የመንግስት መዋቅር ተዘርግቷል። ህዝቡም በሁለቱ ግዛቶች ጨምሮ መሪውን እየመረጠ ነው ብለዋል። ከዚህ ባለፈ ደግሞ ትግራይን መልሶ ለመገንባት አዲስ የጸጥታ መዋቅር ገንብቶ ማቋቋም ግድ ይላል ባይ ትግራይን መልሶ ለመገንባት የጸጥታ መዋቅሩ በመከላከያ ሰራዊት ብቻ መምራት የሚፈለገውን ለውጥ አያመጣም ነው ያሉት። ስለሆነም አዲስ የፖሊስ ኃይል የሚዋቀር ሲሆን ይህን ደግሞ በትግራይ ክልል ከታወጀው ኮማንድ ፖስትና የመከላከያ ሰራዊት ከፍተኛ ጀነራል መኮንኖች ጋር እየመከርንበት ነው ብለዋል። ይህ አዲሱ የትግራይ ክልል መስተዳድር የፖሊስ መዋቅር ደግሞ በወልቃይትም ይሁን በራያ እንዲሰማራ የታሰበ ስለመሆኑም ከዶክተር ሙሉ ነጋ የትግራይ ቴሌቪዥን ቃለ ምልልስ ለማወቅ ተችሏል። ይህ ጉዳይ እንደተሰማም ከፍተኛ ውጥረቶች እየተስተዋሉ ይገኛሉ። ለአብነት ያክል የወልቃይት ማንነት አስመላሽ ሊቀመንበር የሆኑት ኮሎኔል ደመቀ ዘውዱ የትግራይ አዲሱ መስተዳደር ከዚህ በኋላ ተከዘን አልፎ የሚገባበት ምንም አይነት አሰራር የምንቀበለው አይደለም እያሉ ይገኛሉ። ኮሎኔል ደመቀ ዘውዱ በወልቃይት ጠገዴ ከፀሐይ በታች ያልተሰሩ ግፍና መከራዎች የሉም። ከዚህ አለፍ ሲል ደግሞ የንጹሐን ደምና አጥንት ተገብሮበት የመጣ ለውጥና ሕልውናን የማስመለስና የማስጠበቅ ጉዳይ በመሆኑ ያገኘነውን እድል አሳልፈን ፈጽሞ አንሰጥም ሲሉ ደጋግመው ተናግረዋል። ከዚህ በኋላ የአማራ ሕዝብ ለየትኛውም ተስፋፊና ጨቋኝ ኃይል ይሸነፋል ብሎ የሚያምን ሰው የለም የሚሉት ኮሎኔል ደመቀ ዘውዱ ወልቃይት ያፈሰሰችው ደም የገበረችው ትውልድ ለሌላ ዙር ጭቆና ለመዘጋጀት ፈጽሞ አይደለም በሚልም ተናግረዋል። ከዚህ ባለፈም በተደጋጋሚ የተደረጉ ሰላማዊ ሰልፎችና ህዝባዊ ስብሰባዎች እንደሚያሳዩት ወልቃይትና ራያ መሬቱም ህዝቡም አማራ ነውና ወደ መረጥነውና ወደ ቀደመ ማንነታችን መልሱን ሲሉ ሀሳባቸውን የገለጹ ታይተዋል። ከዚህ በኋላ ከትግራይ የሚመጣ መልካም ጎረቤት እንጂ አገዛዝ አንሻም። ወልቃይት ድንበሩ ተከዘ፣ ህዝቡም አማራ፣ ራያ ወሎ ነው፣ ወሎም አማራ ነው የሚሉ የሰላማዊ ሰልፍ መልእክቶች ተንጸባርቀዋል። ዶክተር ሙሉ ነጋ ግን ጊዜያዊ አስተዳደሩ 6 ዞኖችን በነበሩበት ይረከባል። ከነዚህ መካከል ወልቃይት ወይንም በሳቸው አጠራር ምዕራብ ትግራይ እንደዚሁም ራያ ደቡባዊ ዞን ይገኙበታል። ለእነሱም አዲስ የመንግስት መዋቅር ተዘርግቶላቸዋል በሚል ዘርግፈውታል። ይህንን ሁለት አቋም የጠቅላይ ሚኒስትር አብይ አህመድ መንግስት በምን መልኩ ይፈተዋል የሚለውም ለበርካቶች እንቆቅልሽ ሆነዋል። ያሳለፍነው ወር የፌዴሬሽን ምክር ቤት አፈ ጉባኤ አቶ አደም ፋራህ ከፍተኛ የመንግስት ባለስልጣናትን ይዘው ወደ ወልቃይትና ራያ ሄደው እንደነበር አይዘነጋም። የማንነትና ወሰን ጉዳዮችን የመመለስና የመመልከት እንደዚሁም የመወሰን መብት ያለው የፌዴሬሽን ምክር ቤት የወልቃይትና ራያ ህዝቦች ጋር በነበረው ህዝባዊ ውይይት 3 አማራጮችን ሰጥቶ ነበር። አንደኛው የተሰጠው አማራጭ ወደ አማራ ክልል የመካለል፣ ሁለተኛው ደግሞ የነበረበት ትግራይ ክልል ውስጥ የመቆየት። ከዚህ ቀጥሎ የቀረበው አማራጭ ደግሞ ተጠሪነቱ ለፌዴራል መንግስት ወደሆነ የዞን አስተዳደር ተዋቀሩ የሚሉ አማራጮች ነበር የተሰጧቸው። ህዝቡ ፍላጎቱን በግልጽ አሳውቆ ነበር። እሱም ከዚህ በኋላ በትግራይ ክልል አስተዳደር ስር ፈጽመው የመተዳደር ቅዠትም የለንም፣ እኛ ወደ ነበርንበትና ወደ ቀደመ ማንነታችን መልሶን ወደ አማራ ክልል መካለል እንፈልጋለን ሲሉም መልሰውላቸዋል። የፌዴሬሽን ምክር ቤት አፈ ጉባኤ አቶ አደም ፋራህም ሆኑ አብረዋቸው የነበሩት የጠቅላይ ሚኒስትሩ ብሔራዊ ደህንነት አማካሪ ገዱ አንዳርጋቸውም የህዝብ ድምፅ ይሰማል፣ ይከበራል፣ ህግን በጠበቀና በተከተለ መልኩ ጥያቄያችሁን እንመልሳለን በሚል ቃል ገብተውላቸውም ተመልሰው ነበር። እናስ አሁን በተግባር የህዝቡ ድምፅ ይሰማል ወይንስ ወልቃይትና ራያ ህዝበ ውሳኔ ወይንም ሪፈረንደም እስከሚካሄድ በትግራይ ክልል አዲሱ መስተዳደር ይቀጥላሉ የሚለው ጉዳይ ቀልብን መሳብ ብቻ ሳይሆን የማዕከላዊ መንግስቱን አጣብቂኝ ውስጥ የሚከት ከባድ የቤት ስራ ሆነዋል። በወልቃይት ማይካድራና በሁመራ አየር ማረፊያ የተፈጸመውን ጅምላ ግድያ ተከትለው እየተሰሩና እየተሰራጩ የሚገኙ ዘጋቢ ፊልሞች ወይንም ዶክመንተሪዎች ህዝቡ በእንባና በሰቆቃ እየታጀበ የሚሰጣቸው ቃለ ምልልሶች በምድር ላይ ከታዩ አፓርታይዳዊ አገዛዞች ወልቃይት ህያው ምስክር ነች የሚል ነው። ለዚህም ነው ከዚህ በኋላ የሚጫንበንን አዲስ አስተዳደር አንፈልግም፣ ህዝቡ የመረጠውን ማንነትን መሰረት ያደረገ አስተዳደር እንፈልጋለን ሲሉ እየተናገሩ የሚገኙት። ላለፉት 30 ዓመታት የዘር ማጽዳት ያካሄደ መስተዳደር ከመጣበት ክልል የሚገባን አዲስ መዋቅር ተቀብሎ የሚስተናገድበት ትከሻ፣ የሚታመንበት ህሊና ከየት ሊመጣ ይችላል? ተከዘን ተሻግሮ የሚገባን አዲስ መስተዳደር መላክ ከተደረገብን ጅምላ ጭፍጨፋ ለይተን አናየውም ሲሉም ድምፃቸውን በዚህ በሚሰሩ ዘጋቢ ፊልሞች አሊያም ዶክመንተሪዎች እየተንጸባረቁ ይገኛሉ። የዶክተር አብይ አህመድ መንግስት የትግራይ ጊዜያዊ አስተዳደርን አዲሱ አቋምና የወልቃይትና የራያ ህዝቦችን በተደጋጋሚ ሰላማዊ ሰልፎችና ለዓመታት በተደረጉ ትግሎች የተንጸባረቁ የአስተዳደራዊ ፍላጎቶችን በምን መልኩ ሊያስታርቃቸው ይችላል? በጥቂት ጊዜ የሚወሰን ይመስላል። የተወደዳችሁ የሸገር ታይምስ ቤተሰቦች ልዩ ጥንቅራችን የሰማችሁትን ይመስላል። ስላደመጣችሁን አመሰገነን። ሰናይ ጊዜ በያላችሁበት።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።